ሞገስ የት አለ? ተናገሪ፣ ንገሪ።
አቦ በኪድዬ ጣሬን አታምጣው፣ በቃ እነግርሃለሁ።
ወይኔ ወይኔ፣ ልትነግረው ነው። መጨረሻ በሄድኩበት ሁሉ ጉድጓድ እየሆነብኝ ነው። ስራዬን እንደሚያደርገኝ። ኧረ አምላኬ ሆይ፣ አሁን እኮ ተለውጫለሁ። መቼ ነው የምትምረኝ? የሰራሁት ግፍ ሁሌም ወስዶ ሞት አፋፍ ላይ ያደርሰኝ። ኧረ አምላኬ ልትረፍ፣ አግዘኝ፣ ማረኝ። ከዚህ አውሬ በሰላም ካወጣኝ ከዚህ በኋላ ምንም ምንም አላጠፋም። የዛሬን ብቻ፣ የዛሬን ብቻ።
እሺ እሺ፣ እነግርሃለሁ። እሺ።
አምላኬ ሆይ የዛሬን አውጣኝ። ነፍስ ላድን መጥቼ ነፍሴን አላጣም። ሉላ ግን ስቃይ ላይ ነሽ። ይህ እኮ ላንቺ አይገባም ነበር። እሺ አሁን ምን አባቴ ላድርግሽ? በወጣ ምን አድርግልሻለሁ? በሞቴ ጎዳሽ እንደሆነ እንጂ አልጠቅምሽም። ዳጣ፣ ኧረ የዛሬን አውጪኝ። አምላክ ባንቺ ካረዳኝ ሉላ እንደሆነ ልሳኗ ጭምር ነው የተዘጋው። ዘግቻለሁ ማለት ነው። ዘግቻለሁ ማለት ነው። የዛሬ ልዳን እንጂ ሉላ ለዚህ አውሬም አልተውሽም።
በያ ተናገሪ። እሱን ይዘሽ ነው አይደል የመጣሽው?
ብቻዬን ነው የመጣሁት።
አይደል? ለምን እዚህ ቤት እንደመጣሽ ሳትናገሪ ንቅንቅ አትያትም።
ሆዴን ከቻልከው ምን አገባኝ?
እሱን እናያለን።
አንቺ ግን ዝም ብለሽ ታያለሽ እንዴ? የእህትሽ ልጅ አይደለሁ እንዴ?
አዎ ዝና፣ የእህቴ ልጅ ናት። እባክህ ተዋት።
አዎ የእህቷ ልጅ ነኝ።
እና ታዲያ ለምን አባሽ ተደበቅሽ?
እንዴ ታስፈራራለህ እኮ። ፈራው፣ ተደበቅኩኝ። ሁሉም ሰው ነው ደግሞ የሚፈራ። በቃ በእናትህ አሁን በሩን ክፈትልኝና ልሂድ።
ምን ፈልገሽ እንደመጣሽ ሳትናገሪ የትም አባሽ አትሄጂም። የትም አባሽ አትወጪም። መጣሁልሽ።
እንዴ ወዴት ነው የሄደው? መጸዳጃ ቤቱ በዚህ ነው እንዴ?
አይ አይደለም፣ ገመድ ሊያመጣ ነው መሰለኝ።
የቤቱን ቁልፍ ይዘሽዋል እንዴ?
የት ጋ ነው ያደረኩት?
ተንቀሳቀስኩ ብሮ።
አዎ ልጅቷን ተከትሎ ሄዷል። አንተ በሌላ መንገድ አምልጥ።
እርግጠኛ ነሽ?
አዎ አዎ።
ከዚህ በኋላ ራስሽን ለማጥፋት እንዳትሞክሪ። እሺ?
እሺ።
እና ደግሞ ከዚህ አውሬ አድንሻለሁ።
ብዬሻለሁ። አንቺ ልጅ
አልቆምም።
አንቺ ውርጋ ዱርዬ በእጄ ሰበብ እንዳትሆኝ።
እና ትሙት ክንፍ ቢኖር ራሱ አትደርስብኝም።
ቆሚ ብዬሻለሁ።
አሳ ማለት ጅል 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 ጅል። ገላ መለጠ ማለት ነው። ሲያናድድ አስበላቸው ነው እንዴ? ኧረ በእናትህ ሲያስጠላ።
ዳጣ ዳጣ ያራዳ ልጅ ምን አለ አንቺ 10 ሆነሽ በተፈጠርሽ።
መቼ ዋና አራዳ ልጅ አንተ መትረፍ ነው።
ትቀልጃለሽ እንዴ? አንቺ ባትተርፊኝ እኮ ያ አውሬ ይሄን ጊዜ በልቶኝ ነበር።
ኧረ አጨካከኑ አንተ ይሄን የመሰለ አውሬ ግን እያወቅህ ነው ቤቱ ድረስ የወሰድከኝ። ይሄን በማድረግ ግን ኪዲን እቀጣለሁ።
እቀጣለሁ። የፈለግሽው ነው የምቀጣው፣ የፈለግሽው።
የምር ሉላ ታሳዝናለች። እንዴት ይሄን ያክል ዘመን ከዚህ አውሬ ጋር ትኖራለች?
ሉላ እኮ ዝናን ወዳው የሄደች እንጂ በእንደዚህ አይነት ስቃይ ውስጥ ያለች አልመሰለኝም።
ኧረ ታሳዝናለች። የመቼ ነው የምታሳዝነው?
ለማንኛውም አሁን ጥሩ ቦታ ላይ አይደለም ያለነው፣ እንዳይከተል እ
አሁን ወደ ቅጣት
ቆይ ምንድን ነው እነግርሻለሁ ያልሽኝ? ዛሬ ማንም የለም፣ እንደ ልባችን እናውራ።
የት ሄደው ነው?
ምሳሌ የሆስፒታል checkup አላትና ይዘዋት ሄደው ነው።
ቅድስት በቃ ሚስት ሆነች።
መቼም አትሆንም። እሷን ይዟት የሄደው እሱ ወደ ሌላ ቦታ ስለሚሄድ ምሳሌን ይዛት ወደ ቤት እንድትመጣ ነው።
እንዲህ ብቻሽን ስትሆኝ ቤቱ ራሱ ደስ ይላል።
አዎ ኤፍራታ። እሺ ምን ነበር ቆይ እነግርሻለሁ ያልሽኝ?
እንዲህ በቀላሉም አልነግርሽም።
ምንድን ነው?
ኧረ ተይውማ። እኔ የምልሽ ማለት ሞገስ ፋይል ይዘሽበታል እንዴ?
ያዘችብኝ አለሽ? ቆይ አንቺ ልጅ አሁንም ከሱ ሰውዬ ጋር እየተገናኘሽ ነው?
ኧረ ተገናኝተን አናውቅም።
እና ማን ነገረሽ?
ሌላ ሰው ነግሮኝ ነው።
አዎ ይዤበታለሁ፣ ግን እሱን ለማግኘት ባለፈው ስልኬን አሰረቁ።
ድጋሚ?
አዎ።
Okay፣ እንደዛ ነው። እና ፋይሉ ጠፋብሽ?
ሞኝ አይደለሁም ሁለት ጊዜ የምናደፈው።
ስለዚህ ፋይሉን ሌላ ቦታ አስቀምጠሽዋል።
መጠርጠሩስ?
አንበሳ እኮ ነሽ።
ቆይ አንቺ ግን ምንድን ነው እነግርሻለሁ ብለሽኝ የነበረው?
ኪድዬ የልቤን የደረሰው አቡ ምግብ ግን ይኑር።
እና እንዴት ነው ይጨመር እንዴ?
ኧረ peace ይበቃል። የሆነ ግን ማወራረጃ እፈልጋለሁ።
ጃምቦ ይምጣልሽ።
ኧረ አንተ ምን ሆነሃል? ምንም ቢሆን እኮ ሴት ነኝ። እንደ ፋራ ጃምቦ ምናምን ትለኛለህ እንዴ?
እንዴ እሺ፣ የፈለግሽውን እዘሽ።
ባይሆን እንደዛ ነው የሚባለው። ሉላ ግን ታሳዝናለች። በእናትህ እኛም ተረፍን። የሆነ አውሬ እኮ ነው በኪድዬ ደግሞ ድምፁ የሆነ ወጀብ ነገር አለው። ኧረ በስመ አብ።
አዎ ዝና ጨካኝ ነው። ከድሮም ከልጅነቱ ጀምሮ በጣም ግልፍተኛና ተደባዳቢ የሆነ ሰው ነው።
እንዴት ግን ከዚህ ሰውዬ ጋር ስንት ዓመት ነበር ያልከኝ?
Almost 9 ወይ 10 ዓመት አካባቢ።
እና ለአንተ ብላ ነው ይሄን ያገባችው?
አሁን እንደዚህ ነው የምትለኝ። በወቅት ግን ገንዘብ ስላልነበረኝ ድሃ ስለሆንኩኝ ሀብቱን ብላ እንደሄደች ነው የነገረች።
እና ዲታ የሆንሽው በሷ አለ ነው?
ምናልባት አዎ።
እኔም እንደዛ የሚለኝ ባገኝ ዲታውን ነበር። ግን አሁን ስታገኘ ምን ተሰማ?
ምን መሰለሽ፣ እንደዛ ሲያሰቃያት ስመለከት እወድሃለሁ በኝ እያለ ሲያስጨንቃት ስሰማ፣ ልብሷን እንዲያወልቅ ሲነግራት ሲያስፈራራት፣ እዛ ላይ ጥቁር ለብሳ ተጎሳቁላ ስመለከታት ውስጥ ያልችላል። እኔ እንጃ።
ፎንቃው አልወጣልህም ማለት ነው።
እንዴት ይወጣልኛል? የልጅነቴ ናት፣ የመጀመሪያ ናት። ከሷ በኋላ ደፍራ ወደ እኔ ልብ ውስጥ ልገባ የሞከረች አንዲትም ሴት የለች።
ደስ ይላል ኪድዬ። ግን ይሄ ዝና ብዙ የሚሉት ከ6 ኪሎ እስከ መገናኛ፣ ከመገናኛ እስከ አራብሳ፣ ከአራብሳ እስከ ሀያት፣ ከሀያት መገናኛ ሙሉ የአዲስ አበባን ክፍለ ከተማ በሙሉ የሚታወቅ ጨካኝ ነው።
አዎ፣ ግን እንዳለች ከሆነ ለእኔ ብላ እንደዚህ ችግር ውስጥ እንደዚህ ስቃይ ውስጥ የገባች ከሆነ ሳትፈልግ ከሆነ እዚህ ኑሮ ውስጥ ያለችው የምር ነፃ አውጣታለሁ።
ወንድ ልጅ ቆረጠ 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 ወንድ ልጅ።
የምነግርሽማ ምን መሰልሽ ማለት
ምንድን ነው? አጓጓሽኝ እኮ።
ስለዚህ ጉዳይ ነው።
ስለምኑ? ስለዚህ ስለ ፋይሉ?
አዎ።
እሺ።
ብሩክ ማህሌት ፋይሉን ሌላ ቦታ አስቀምጣ ከሆነ አጣሪልኝ ብሎኛል።
እስኪ ሙች በይኝ።
ልሙትልሽ?
እሺ።
እና ይህንን ካጣራሽልኝ ብር ከፍልሻለሁ አለኝ።
በጣም ይገርማል። ቤቱ አስገብቶ ጉድጓድ እየቆፈረልኝ ነው ማለት ነው።
መሆኑ ነው እንግዲህ።
ምን ታደርጊያለሽ መሰለሽ፣ አላስቀመጠችን ባያቸውና አረጋገጥኩ ብለሽ ብሩን ትቀባቸዋለሽ። ከዛ በኋላ እኛ ብሩን እንጠቀምበታለን።
እኔም እንደዛ ነው ያሰብኩት።
ነይ፣ እነዚህ ነፈዞች እንጫወትባቸዋለን።
እንዴት ነሽ?
ዝም ብለሽ ትገቢያለሽ እንዴ?
መታወቂያ ማሳየት ነበረ።
አንቺን መንግስት ያውቅሻል እንዴ?
ኪድዬ መልስሽ ተመችቶኛል፣ ግን መንግስት ባያቀኝም የላይኛው ያቀኛል። ነፍሴ ደህና ነሻ? ከሞት ነው አምልጬ የመጣሁት። ሞት ታውቃላችኋ? ድሮ ልጅ ምናምን እያለን ይሄ አባዳሎ የሚባለው ያ አስፈሪው ሰውዬ የእሱን 10 አይቼ ነው የመጣሁት። ምን ሆነሽ ነው የምታፈጭብኝ?
ተነሺ ከቦታዬ።
ኪድዬ ቦታ ወረስኩብሽ እንዴ? የእናትሽ ነው የአባትሽ?
አንቺ ሌባ ተነሽ እና ውጪ።
ምንድን ነው? እኔ እኮ የምን መብረቅ ነው የወረደብኝ ብዬ እኮ ነው። ስማ።
ተነሽ ውጭ እያልኩሽ እኮ ነው።
ውጪ እያለችሽ አይደል?
እኔ የምለው እና ብሩክ የሉም እንዴ?
ያልኩሽን አልሰማሽም? ተነሽና ውጪ።
ሰምቼሻለሁ። አረ የመቼ ነው ጩጫዋ ናፍቃኛለች።
አንቺ ሌባ!
እኔ ሌባ አይደለሁም። ሌብነት ምናምን አይመቸኝም።
ስለማመችሽ ነው አይደል? ሁለት ስልክ በአንዴ ሰረቅሽው።
ኧረ የሰው ንብረት አይጠቅምም፣ እሳት ነው።
እያረሳሳሽ መሆኑ ነው። ውጭልኝ እያልኩሽ እኮ ነው።
አረ ማሌት ደግሞ ይደብራል። ኪድዬ።
ቁሜ እየጠበቅኩሽ ነው።
እሺ የእኔ ጥበቃ።
ሰይጣኔን አታምጪው።
በስመ አብ ወወልድ ወመንፈስ ቅዱስ። የምን ሰይጣን?
የማንም ዱርዬ እየመጣ እንዲመጫወቻ ያድርግሽ።
የግል ሰይጣን አለሽ እንዴ? ማለቴ የምታዥው።
አንቺ ሌባ፣ ጉድ ሳይፈላ እዚህ ቤት ወጥተሽ ሂጂልኝ።
አቦ ምንድን ነው ይወጣልሻል? ታዲያ ምንድን ነው?
ወደዚህ ነው የምትወጪው?
እንዴት ነው የሚያደርጋት?
እኔ እኮ ተቃጠልኩ ኤፍራታ፣ ያለ እድሜ ተቃጥዬ መሞቴ እኮ ነው።
ንቀቷ እኮ ነው ውጪ እየተባለች ክፍል ገብታ መተኛቷ።
ወይኔ ማህሌት፣ ተያዝኩ እንጂ እንደ በቆሎ አንጠልጥዬ ነበር መወረውራት።
ለእኔ ታያት፣ እኔ አንቄ ያስወጣታለሁ። ይቺ ሌባ።
አስወጫት፣ አስወጭልኝ።
ሞገስ፣ ኤፍራታን አናግሪያት ነበር።
እና ምን አለች?
ተስማምታለች።
እንዴት ነው ስታያት ታዲያ? እርግጠኛ መሆን እንችላለን?
አዎ ይመስለኛል።
እንዳልከው ኤፍራታን ብናምናት ነገሮች ይቀላሉ። ነገር ግን ኤፍራታን ብናምናት ማህሌት አትታመንም።
ማለት?
ማህሌት ኤፍራታን አታምናት። ስለዚህ እውነቱን ላትነግራት ትችላለች።
ስለዚህ እሺ፣ እና ታዲያ ምን እናድርግ? ቀኑ እኮ እየደረሰ ነው።
ማህሌት የያዘችውን ነገር ከእጇ ላይ ካላጠፋ ምንም ነገር ብናደርግ አደጋ ውስጥ ነው።
እንዴ እስከ መቼ ሞገስ?
አሁን አመንም አላመንም በማህሌት ቁጥጥር ስር ነን። አንተን ከሳ ማሳሰር ትችላለች። እኔን ደግሞ በያዘችው ፋይል ማስፈራራት።
ይኸውልህ ሞገስ፣ ምሳሌ በየቀኑ ወደ ሞት እየሄደች ነው። አያድርጎና ሰው የሆነ ነገር ከሆነች እኔ ህይወት አያጓጓኝም። ማህሌትን አጠፋታለሁ ነው የምልህ።
እኔ እኮ ግራ ነው የሚገባኝ። ከምሬ ነው። አንተ እየጠላት እንዴት ነው አብራ ለመኖር የምትፈልገው?
አይ ሞገስ፣ ይኸውልህ ከኔ ጋር መኖር አይደለም እሷ የምትፈልገው፣ እሷ የምትፈልገው ምቾት ነው። እኔ ቤት ከሆነች ሁሉም ነገር ይመቻችላታል። ግን ደግሞ ቤትና መኪናዬን ካጣው ደግሞ አትፈልገኝም ማለት እኮ ነው።
ለማንኛውም አንድ እቅድ አለኝ። ማህሌት እጇ ላይ ያለው ፋይል እንደጠፋ እርግጠኛ መሆን ካልቻለ እርሷን ሊይዝልን የሚችል አንድ መጫወቻ ካርድ እጄ ላይ አለ።
እሺ አምናለሁ።
አንቺ።
ምን? እሺ ምንድን ነው? ለፍስፍስ ነው እንደ የመጣሽው? እንደውም ያቆየ ያዞርኩት ጸብ ነበረኝ።
አይ ልጣላሽ አይደለም የመጣሁት።
እና ምን አባሽ ፈልገሽ ነው የመጣሽው?
ማህሌት ተኝታ እንደሆነ ያት ስላለችኝ
ነው እንዴ? እኔ ጎዳና ነው ያደግኩት። ቀን እንቅልፍ አይወስደኝም።
ጎዳና አድገሽ ነው እንደዚህ ሆንሽው?
ምን ሆንኩ?
አይ ቆንጆ ሆንሽው ብዬ ነው።
የጎዳና ልጅ አመዳምና ፉንጋው ነው ስታዩ ሁሉም ካፈጣጠሩ መሰለሻ?
አዎ እንደዛ መስሎኝ ነው።
አይደለም። ከበላሽ ከደላሽ አበባ ትመስያለሽ፣ ካልበላሽ ደግሞ አፈር ነሽ፣ ወደ አፈር ትመለሻለሽ። ሰውን ደግሞ አፍርሶ የሚሰራው ምግብ ነው። እሻው ምን ልታዘዝ?
ሞገስ አምናለሁ። ማህሌትን ቶሎ በቁጥጥራችን ስር ካላደረግናት እሷ ህልሟ እኛን እንደ ፈረስ ጋሪ መጋለብ ነው።
አታስብ፣ የእሷን ያክል እንኳን ማሰብ አያቅተኝም።
እሺ ጓደኛዬ፣ እተማመንብሃለሁ።
ተማመንብኝ። ምሳሌ እኔ እናንተ ቆመን እየሄድን ሳትታከም አትቀርም።
እሺ ግን ምን ነበር የገጠመ?
ሉላ ቤት ሄጄ ነበር ብላኝ ነበረ።
የሰው ጅብ በልቶኝ ነበር። ሁለት እግር ያለው ጅብ ታውቃለህ? ዝና ጅብ። እሱ በኪነ ጥበብ አወጣኝ እንጂ ዛሬ ጥቁር ለብሰህ መቃብሬ ላይ ነበርክ።
ለምን አልነገርከኝም ታዲያ? ቆይ ደግሞ ምን ብትል ነው ደግሞ ቤቷ ድረስ ሄድከው?
በአንድ ሰዓት ውስጥ እቤት ካልደረስክ ራሴን አጠፋለሁ አለች።
ኧረ እባክህ።
የእውነት የእሷን ህይወት አተርፋለሁ ብዬ እኔ ሞቼ ልል ነበር። ዳጣ ናት ህይወቴን ያተረፈችው።
እንዴ ሞገስ፣ ልደውልኝ እኮ ይገባ ነበር እያወቅኸው።
አቤት ሲያስፈራ! አቤት እንዴ ብሶበት የለ እንዴ አንተ መቼ ድሮ እንደዚህ ያስፈራ ነበር? እኔ ወንድም እንዴት እንደተንቀጠቀጥኩ አትጠይቀኝ። አንድዬ በቸርነቱ እሷ ወጣኝ እንጂ።
አይዞህ።
አይ ምንም።
እና ምንም ሳትፈልጊ ነው እዚሁ የመሸብሽ?
አዎ።
ምን ነው ፈርተሽ ነው እንዴ? ኪዲን እኔ እኮ ክፉ አይደለሁም። ውስጤ ነጭ ነው።
እሺ በቃ ልሂድ።
ደግሞ ማህሌትን ፈጣሪ ቁስልሽን የድመት ያርግልሽ ብላሻለች በያት።
ራስሽ በያት፣ እኔ ምን አገባኝ?
የሆንሽ ፋራ ነገር ነሽ እንዴ?
በሰው ቤት መጠሽ አትሳደቢ።
አንቺም ቤትሽ አይደለም።
ቆይ ግን እዚህ ቤት ምን ትሰሪያለሽ? ወይ ልጅ አይደለሽ ወይ ዘመድ አይደለሽ።
አየሽ፣ አስለፈለፍኩሽ። አስወጫት ብላ ነው አያከችሽ።
ማንም አላከኝም።
ይኸውልሽ መጀመሪያ ከሰው ጋር ለመሆን ሰው መሆን በቂ ነው። እሺ? ሲቀጥል አንቺና እኔ ሰው ነን። አንቺ ቤት አለሽ፣ እኔ ቤት የለኝም። አሁን እዚህ ባድር ምን ችግር አለው?
ችግር አለው።
ምንድን ነው ችግሩ?
የአንቺ ቤት አይደለም።
አሁን በቴስታ ሳላወልቅሽ ከዚህ ቤት ውጭ። ኮስማና ሳለች።
ለምን ሰው ሁሉ እንዲወጣ ፈለክ?
ብቻሽን ላወራሽ ፈልጌ።
ሌላ ነገር አምሮ ከሆነ ይቻላል፣ ግን ያው እሱን ማግኘት የምትችለው ይሄ ከተሳሳተ መስመር ስትመለስ ነው።
እንዴ የትኛው ነው የተሳሳተው መስመር?
ተመለስኩ ያልክበት ነዋ። ያው እንደ ቀድሞ ከኔ ጋር የጀመርነውን ስራ መጨረስ አለብን።
ወደፊት እንጂ ወደ ኋላ አልመለስም።
ለማንኛውም ናፍቄ ከሆነ ና ውስጥ ገብተን እንተኛ።
ያለፈውም ያንገበግበኛል።
እሺ ቆይ ምን ፈልገህ ነው ልታወራኝ የመጣኸው?
ደግሞ ቤቱን ልገዛው ነው።
ተነጋግረን የጨረስን መሰለኝ።
ልገዛው ነው።
እና ለምን ለእኔ ትነግረኛለህ?
ስታስፈራሪው የነበረውን ነገር እንዳታደርጊው ልነግርሽ ነው።
አታስቀኝ ሞገስ። አንተ እኮ ጨካኝ ስትሆን ሰዎችን ስታሳድድ እንጂ እንዲህ አይነት ነገር እንኳን አያምርብህም።
ገና ስላለመድኩት ይሆናል። ለማንኛውም ብሩክን የምትከሹ ከሆነ ቪዲዮውን እለቀዋለሁ።
ብሩክ አንተ ፍትፍት የሆንክ ሰው ነህ። እዚህ ከነቆሻሻዬ እንዳድር ስለፈቀድክልኝ አንዴ ያክብርልኝ።
አይ ዳጣ፣ አንቺም እኮ ሳታውቂ ብዙ ነገር እኮ ነው ያደረግሽልኝ።
ኧረ ጣጣ የለውም። ኪዲዬ ጩጫዋ የመቼ ነው የምታሳዝነው።
ምን ዋጋ አለው? ያችን የመሰለች ልጅ ለሞት ቀን የተቆጠረላት ነው።
የኪዲዬ ልጅ እንደ ሰው አይደለም። እሱ ሁሉንም ያውቃል።
ነው ብለሽ ነው? እስኪ እንዳፍሽ ያድርግልኝ።
ግን ሌላ ዘዴ ጠፍቶ ነው ማህሌት እንዴ የምታሰቃያችሁ?
ባለፈው ስልኳን አጥፍተሽ ነበረ፣ ግን ደግሞ ከዛ በኋላ ቀሪ ፋይል ይኖራት አይኖራት እሱም ማወቅ አልቻልንም።
እሱም ማወቅ ከባድ ነው።
አዎ፣ ሞገስ ግን በአንድ ነገር ሊያስገዳት እየሞከረ ነው።
ኧረ እባክህ፣ እኔ ግን ያቺ ሴት እንዳታሳስተው።
ማለት?
አይ ጥሩ ሰው ስላልሆነች አንድ ነገር ብትለው የሆነ ነገር እንዳያደርጋት ነው።
እሷም ብሎ ሳይሆን እኔም ብሎ ምንም ነገር አያደርጋትም።
እሺ ቡራ፣ እኔ የምለው ለምን ሉላና ሞገስን ጥብቆ አናደርጋቸውም?
በቃ ይሄ ማለት እናገናኛቸው ማለትሽ ነው?
አዎ፣ በጣም ነው ፎንቃ ያለበት።
አዎ፣ ግን ባሏ በጣም አደገኛ ነው።
ኧረ እሱን ነገር አታንሳብኝ። እንዴት ቻለችበት ግን?
ማለት?
ሉላ ግን እንዴት 9 ዓመት ሙሉ ከሱ ጋር ኖረች? ፊቱ ራሱ ሲያስፈራ።
እናገናኛቸው ካልሽ እኮ ፍልሚያ የሚሆነው ከሱ ጋር ነው።
ወንድ ከሆንክ እስኪ ልቀቀው።
ክሰሹና እንደማለቀው አሳይሻለሁ።
ብሩክን መክሰስ ማሳሰር ብቻ አይደለም፣ አንተንም አልለቅህም።
እንግዲህ አንድ የጨዋታ ውስጥ ገብተናል። ማን እንደሚያሸንፍ እናያለን።
እንዲህ እግሬን ተመትቼ እዚህ ቤት እየዋልኩ ያልከሰስኩት ስለምወደው ነው።
ምቾትሽን እንጂ ብሩክን አትወጂው። በደንብ አስቢ።
ለራሴ እየነገርከኝ ነው?
እውነቴ ነው። ብሩክ ጎበዝ ነው። ሰርቶ ያበላሻል፣ ይጠብቅሻል፣ ጀግና ነው። አንቺም ከዚህ ምቾት ላለመውጣት ነው ይህን ሁሉ ነገር የምታደርጊው።
እወደዋለሁ። ምንድን ነው ልትቀና ነው እንዴ? በግድ አትወጂውም?
ብትወጂውማ እየሄድሽ አትጋደሚም ነበር።
ከአንተ ውጭ የትም አልሄድኩበትም። እሱን ደግሞ ያደረኩት እሱን ላለማጣት ስለሆነ ምንም አይጸጽተኝም።
ይጸጽትሻል። ቪዲዮን የቀረጽኩት በዚሁ ምክንያት ነው።
እሱን ቪዲዮ ልቀቀውና ከዛ ምን እንደሚፈጠር ታያለህ።
የሚፈጠረውን ነገርማ እኔ ልንገርሽ። ልክ አንቺ ብሩክ እንደከሰስሽው እኔ ቪዲዮን ለቋለሁ። ያን ጊዜ ቤተሰቦች፣ ዘመድ አዝማዶች በአጠቃላይ ይጨነቃሉ፣ መውጫ ያጣሉ። አንቺ ሱቅ መሄድ ራሱ ይቸግርሻል። ከቤት መውጣት ያቅትሻል። ትጸጸቻለሽ፣ ታለቅሻለሽ፣ ታለቅሻለሽ። ያን ጊዜ በ50 ብር በረኪና ከዚህ ዓለም ትገላገያለሽ።
ነገርኩህ እኮ እገዛዋለሁ ካልክ ነገ እሱ እስር ቤት ነው። አንተ ደግሞ ጨርቅህን ጥለህ ታብዳለህ።
ሲጀመር እኮ ፋይሉ እጅሽ ላይ የለም።
እሱን በኋላ ታያለህ። ደግሞ ስማ፣ ቤቱ እግድ ላይ ነው፣ መግዛት አትችልም። እሱን እንኳን ማሰብ አልቻልክም።
እገዛዋለሁ፣ ገንዘቡንም እሰጠዋለሁ። አንቺም በፍርድ ቤት ተከራክረሽ እንደማታሸንፊ ታውቂዋለሽ። ያኔ ስትሸነፊ ንብረቱ ጠቅላላ በስሜ ያዞረዋለሁ።
አታደርገውም። ፋይሉ የጠፋ መስሎ ከሆነ ደግሞ ተሳስተሃል። ይኸውልህ አርፈህ ብትቀመጥ ይሻልሃል።
ኧረ ዝና እኮ እኛ ጀማውላ ታዋቂ ነው። በጣም ኃይለኛ ነው። እሱ ጋር ፍቅርና ጸብ አይሆንም፣ አይሆንም ከዝና ጋር።
እኔ ልጄ ነገር ይዞኝ ነው እንጂ እሱ አያቅተኝም ነበር።
ግን ከምር ነገር በንግግር ካልተፈታ በለው በቴስታ ነው። ምንድነው ይሄን ያክል ማካበድ ማለት ነው?
አይ ዳጣ፣ አንቺ ነገሮችን ቀለል አድርገሽ ስለምታይ ነው እንጂ እኮ ይሄ ነገር በጣም ውስብስብ ነው።
ኧረ ኪዲ አንድ mission ስጡኝ እንጂ እኔ ፈጣጥመዋለሁ። ጩጫዋ ጠንዝላ ምናምን ሰዓት አሳዘነች። በፈቃዴ ሸቤውን ላልገባላት ፍቃዴ ነው።
ችግር የለውም፣ እዚህ ድረስ እንኳን አትደርሽም። አንቺ ብቻ አንዳንድ ነገሮችና ጊዜ እንጂ ከዛ እኛ ደግሞ የቀረው እናስተካክላለን። ፈጣሪ ደግሞ ይጨመርበትና እሱ ያሳምርልን። ከዛ ምሳሌም ትታከማለች።
አረ peace እኔ አለሁ። አንተ ብቻ የምግቧን አመቻች እንጂ እዚሁ ሌላውን ስራ ለእኔ ተወው።
እሺ በይ እንሂድ አሁን።
ብሩኬ ማለት በጣም አረመኔ፣ በጣም አረመኔ ሰው ናት።
እኔ እኮ ማለት እንዴት አገቧት? ይህን ጭካኔ ደግሞ እንዴት መደበቅ ቻለች እኮ ነው እኔ ያልገባኝ።
በጣም ከባድ ነው። ለማንኛውም ግን እንዳልኩ ነው። ገና ለገና እኛ ችግር ይደርስብናል፣ እንታሰራለን ምናምን ብለን የምታድጓን ልጅ አንተዋት።
እሺ ሞገስ፣ በጣም ነው እሺ የማመሰግነው።
ችግር የለውም።
ምሳሌ እንዴት ናት አሁን?
ታሳሳለች ሞገስ። በሙሉ አይን ለማየት እንኳን በጣም ነው የምታሳሰው። በቃ ቀን በቀን እናቷን እየመሰለች ነው። አስተሳሰቧ፣ አወራሯ፣ በቃ ምን ልበል፣ ሙሉ ነገሯ በጣም ነው የሚያሳሰው ሞገስ።
አይዞህ ብሩኬ፣ ታውቃለህ እኔ በአንተ በጣም እኮ ነው የምቀነው። እኔ ግን ምንም ነኝ፣ ምንም የለኝም።
አይዞህ ሞገስ፣ አለክ እንጂ ምንም አላጣም አንተ።
እረ ባዶ ነኝ። የምኖርለት ህይወት እንኳን የለኝም። አንተ ቢያንስ የምትኖርለት ነገር አለክ። አንድ ሀብቴ ነው እሱ ደግሞ ምንም ነገር ልጅ የለኝ፣ ሚስት የለኝ፣ ብቻ ባዶ ነኝ።
አይዞህ ሞገስ፣ ሉላን ከዛ ሰውዬ እናመጣታለን። ምንም አታስብ እሺ ሞገስ፣ አይዞህ።
አይመስለኝም።
በርታ። አይዞህ።
የሉላን ነገር እንኳን ተው። ያ አውሬ ሰውዬ እንዴት ሲያሰቃያት እንደነበረ ብታይ መፈጠር ነው የምጠላው።
አዎ የታሰርን ቀንም እየነገረችኝ ነበር። ይሄ ኑሮ በጣም ሰልችቶኛል፣ ከዚህ ህይወት ሞቼን የምገላግለው እያለች ነበር። ብታይ በጣም ነው የምታሳዝነው ሞገስ።
ይህንን ህይወት ለእኔ እያለች እንደምትኖረው ግን የሚለው ነገር እኔ ውስጥ ምንም ሊቀበሉ አልቻለም።
እንዴ እስከ ቤቷ ድረስ ሄደ አይተህ አታምናትም? ቆይ ሞገስ አንተ
እስኪ አስበው እንዴ አሁን እኔ እንዳይገለኝ ብላ እንዴት ሌላ ወንድ ታገባለች?
ስለምትወድ ነው ሞገስ። ይሄ እኮ
እንዴ ይሄ እኮ ፍቅር አይደለም፣ ፍቅር አይደለም። እስኪ አስበው አንተ ታደርገዋለህ ይሄን ነገር? እኔስ ብሆን አደርገዋለሁ እንዴ? አላደርገውም።
እውነቱን ለመናገር እኔ ብሆን አላደርገውም።
እሱ ነው የምልህ እኮ እኔ ውስጤ ሊቀበለው አልቻለም ያልኩህ ይሄንን ነው።
እውነቱን ለመናገር ግን ከሉላ ውጪ ለአንተ የምትሆን ሴት አለች ብዬ አላስብም ሞገስ።
ገንዘብ ኖሮኝ ሀብት ኖሮኝ ፍቅር ከሌለኝ ምን ጠቀመኝ?
ሉላ አይደለች እንዴ? ምን ነው ሉላ? ማነው የሚገልሽ?
ዝና ነው። ዝና እየተከተለኝ ነው። ያውና እየመጣ ነው። ዝና እየተከተለኝ ነው። ዝና እየመጣ ነው።
ምን?
ያውና እየመጣ ነው።